በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል። ምስጢረ ተክሊል ዛሬ እንጀምራለን። ምስጢረ ተክሊል፣ ተክሊል የሚለውን ትርጓሜውን ትርጉሙን እናይና ወደ አምስት ነጥቦችን እናያለን። ከዛ በፊት ምስጢረ ክህነት ስለ ዲያቆናት፣ ስለ ቀሳውስት፣ ስለ ኤጲስቆጶሳት ነበር ስንማማር ስናይ የሰነበት ነው። ለምን ሰባቱ ምስጢራተ ቤተ ክርስቲያን የቤተ ክርስቲያን ምሰሶ ስለሆኑ ማወቅ ስላለብን ዓላማው ትልቁ ዓላማ ማወቅ ነው፣ መማር ነው፣ መረዳት ነው። ክርስቲያን የሆነው ሁሉ ኦርቶዶክስ የሆነው ሁሉ ማወቅ አለበት፣ መማር አለበት። እነዚህ የቤተ ክርስቲያን ምሰሶዎች ናቸው። ካህናት ዓላማቸው፣ ስራቸው፣ የተሰጣቸው ክብር ሲያጠፉ አጠፉ ብለን እንድናቅ ስንማር ነው። አዎ፣ አንዳንድ ጊዜ ሰዎች ሲሳደቡ ሰምተን ዝም ብለን እንሳደባለን። ሰዎች ሲያመሰግኑ ሰምተንም ዝም ብለን እናመሰግናለን። አገልግሎታቸው ከአገልግሎታቸው ጽናት የተነሳ አቤት ድካማቸው ብለን ደግሞ በጣም ከፍ አድርገን ደግሞ በጣም ስናደርግ ደግሞ እንሰማለን። አዎ፣ በመጀመሪያ ክህነት አገልግሎት ማለት ነው። ማገልገል ማለት ነው። ካህን ማለት አገልጋይ ማለት ነው። አዎ፣ ከላይ ከእግዚአብሔር የተሰጠ ጸጋ በነፃ የተሰጠ እንዲያገለግል። አዎ፣ የመረጠ የሾመ ያከበረ የወደደ የጠራ እግዚአብሔር መሆኑን ለራሱ። ስለዚህ ይህንን ለማወቅ ያጠፋውን አጥፍቷል ብለን ጥፋት ምንድን ነው? የካህናት ጥፋታቸው ምንድን ነው? የሚተቹበትንና የሚመሰገኑበትን ነው ለይተን ያየነው። ዲያቆናት ላይ ከመሾማቸው በፊት ምን አይነት ሰዎች ናቸው ወደ ዲቁና መምጣት ያለባቸው? ዲያቆን ሆነውስ ምንድን ነው ተግባራቸው? ምንድን ነው መፈጸም ያለባቸው? ሲያጠፉስ ቅጣት ማግኘት ያለባቸው ምን ምን ሲያጠፉ ነው የሚለውን ዲያቆናቱን፣ ካህናቱን፣ መነኮሳቱን፣ ኤጲስቆጶሱን፣ ሊቀ ጳጳሱን ነው። በክህነት ደረጃ ያሉትን በአጠቃላይ ነው ስናይ የነበረውና ስለዚህ መማራችን ማወቃችን አዎ፣ አንደኛ የቤተ ክርስቲያናችን ሀብት ነው። ሁለተኛ ካህናት ከኛ መካከል የተገኙ ናቸው። አዎ፣ ሶስተኛ ቤተ ክርስቲያኒቱ የሁላችንም ናት። የጳጳሱ፣ የኤጲስቆጶሱ፣ የመነኩሴው፣ የካህኑ፣ የዲያቆኑ ብቻ አይደለችም። የሁላችንም ስለሆነች ሁላችንም ስለሚመለከተን ማወቅ፣ መማር፣ መረዳት ግን አስፈላጊ ስለሆነ ለዚህ ዓላማ ነው እየተማርን ያለ ነው። ስለዚህ ማወቃችን መማራችን ትልቅ ነገር ነው ማለት ነው። ስለዚህ ቀጥታ ወደ ምስጢረ ተክሊል እንገባለን ማለት ነው። ተክሊል ማለት ከለለ ከሚለው የግዕዝ ግስ የወጣ ነው። ልብ በሉ። ተክሊል ማለት ከለለ ከሚለው የግዕዝ ግስ የወጣ ነው። ከለለ አከበረ ማለት ነው። ክብር ነው። አዎ፣ መቀዳጀትን፣ መሸለምን፣ መክበርን፣ ከፍ ማለትን የሚገልጽ ነው። ስለዚህ ክብር ነው። ተክሊል ስንል ደግሞ ክብር ማለታችን ነው። ከለለ፣ አከበረ። ተክሊል ማለት ደግሞ ክብር ማለት ነው። ሰውን የሚያከብር ማለት ነው። ሰው ደግሞ እንዲከበር ሆኖ መገኘት አለበት። አዎ፣ ምስጢረ ተክሊል ስለ ጋብቻ የሚናገር አንቀጽ ነው። ያገባችሁ አላችሁ፣ በዓለማዊም ያገባችሁ፣ በተክሊልም ያገባችሁ፣ በማስባንም ያገባችሁ፣ ገና ለመጋባትም እየተዘጋጃችሁ፣ አዎ እጮኛ ያላችሁም የሌላችሁም አላችሁ። ይህንን ነው ዛሬ በውስጡ የምናየው። ምስጢረ ተክሊል የምናየው ይህ ነው። ቤተ ክርስቲያን ስለ ጋብቻ ምን ትላለች? ቤተ ክርስቲያንስ ጋብቻ የምትለው የትኛውን ጋብቻ ነው? ይህን ነው የምናየው ወገኖቼ። በዓለማዊ የተጋባችሁ ይህንን ድምፅ የምትሰሙ ተጸጽታችሁ ወደ ቁርባን እንድትመጡ፣ ንስሐ ገብታችሁ ሥጋ ወደሙ እንድትቀበሉ፣ ጋብቻችሁን እንድታድሱ፣ እውነተኛ ጋብቻ እንድታደርጉ ዓላማችን ይሄ ነው። ዓላማው ይሄ ነው። በተክሊል የተጋባችሁ ደግሞ ጋብቻውን እንድታጸኑ። አዎ፣ ጋብቻ ማለት ሁለት ጥንድ የተለያዩ ሰዎች ተነጋግረው ተመካክረው አንድ የሚሆኑበት ማለት ነው። ወደ አንድነት የሚመጡበት ማለት ነው። እናየዋለን በውስጡ። ይህንን ነው ዛሬ የምናየው። ስለዚህ ተክሊል ማለት ክብር ማለት ነው። ክብር ማለት ነው። ምስጢረ ተክሊል ወንድና ሴት ተስማምተው በሥርዓተ ቤተ ክርስቲያን በካህናት መንፈሳዊ አገልግሎት አማካኝነት አዎ ወይም ትእዛዝ እግዚአብሔር የሚያጸኑበት፣ እግዚአብሔርን የሚያጸኑበት ሲባል እግዚአብሔር ትዳራቸውን እንዲያጸና እግዚአብሔርን የሚማጸኑበት፣ እግዚአብሔር ከነሱ ጋር ሆኖ በእነሱ ላይ አድሮ ትዳራቸውን የሚባርክበት ማለት ነው። አዎ በእግዚአብሔር ትእዛዝ የሚጸኑበት የሚያጸኑበት የሚጸኑት እነሱ ናቸው። የሚያጸኑት ደግሞ ትዳራቸውን ነው። እግዚአብሔር ትዳራችሁን ያጽናላችሁ። በትዳር ውስጥ ገብተው ስንት ያልጻና ትዳር ያላቸው ሰዎች አሉ። እየተንገዳገደ የሚኖር፣ በትችት የሚኖር፣ በነቀፊታ የሚኖር፣ በጭቅጭቅ የሚኖር፣ እየተጨቃጨቁ እድሜ ልካቸውን የሚኖሩ ሰዎች እስኪጋቡ ድረስ ለተወሰኑ ወራቶች፣ ለተወሰኑ ቀናቶች ፍቅራቸው ሌላ ነው። ከተጋቡ በኋላ አዎ ጥላቻው፣ ትችቱ፣ መተማማቱ፣ አዎ መተማመን የለም። አዎ እንዲህ ያሉ ሰዎች አሉ። እንዲህ ያሉ ሰዎች። ክርስቲያናዊ ጋብቻ ግን በምስጢረ ተክሊል በስርዓተ ተክሊል የሚጋቡ ሰዎች ግን ተምረው አውቀው ተረድተው የሚጋቡ ሰዎች ግን እንደዚህ አይደለም ወገኖቼ። ትዳር ሰላም ነው። ትዳር እፎይታ ነው። ትዳር ክብር ነው። ምስጢረ ተክሊል ክብር ነው እንዳልነው፣ ተክሊል ክብር ነው እንዳልነው ክብር ነው ወገኖቼ፣ ክብር ነው። አዎ እና ትዳራቸውን በእግዚአብሔር ትእዛዝ የሚያጸኑበት እነሱም የሚጸኑበት ትዳራቸውንም የሚያጸኑበት አዎ ጸጋ እግዚአብሔር አድሮባቸው ጸጋ እግዚአብሔር በእነሱ ላይ አድሮባቸው አዎ በምስጢረ ተክሊል ወይም በስርዓተ ተክሊል የሚፈጸም አገልግሎት ማለት ነው። አገልግሎት ማለት ነው። ይህን ካልን ወደ አምስት ነጥቦችን ለዛሬ እናያለን። ልብ በሉ። አምስት ነጥቦችን እናያለን። አንደኛ ተክሊል ሁለት የበጎ ፈቃድ ተጋቢዎች፣ ልብ በሉ። ተክሊል ሁለት የበጎ ፈቃድ ተጋቢዎች መንፈሳዊ ውህደትን የጋብቻ ጽናትን የሚያገኙበት መንፈሳዊ ምስጢር ነው። ምንድነው እሱ? ተክሊል። አዎ ተክሊል ሁለት የበጎ ፈቃድ ተጋቢዎች ወንድና ሴት ማለት ነው። ሁለት ተጋቢዎች መንፈሳዊ ውህደትን የተለያየ ሐሳብ፣ የተለያየ እቅድ፣ የተለያየ ዓላማ፣ የተለያየ የትምህርት ደረጃ፣ የተለያየ አስተሳሰብ የነበራቸው ሰዎች ወደ ውህደት ወደ አንድነት የሚመጡበት ነው። ተክሊል ማለት የሚያዋህዳቸው አንድ የሚያደርጋቸው ማለት ነው። አዎ መንፈሳዊ ውህደትን የጋብቻ ጽናትን አያችሁ የሚያገኙበት መንፈሳዊ ምስጢር ነው። ልብ በሉ ወገኖቼ፣ ውህደት፣ ጽናት፣ እነዚህን በሰፊው እናያለን። ውህደት ይህ ከሆነ አሁን የዛሬ ጋብቻ ዛሬ እኛ የምንኖርበት ጋብቻ ውህደት አለው ወይ? አንዳንድ ጊዜ እኮ ድራማ የሚመስል ነገር ነው የምናየው ወገኖች፣ በጋብቻ ውስጥ። ጋብቻ ሁለት የበጎ ፈቃድ ተጋቢዎች መንፈሳዊ ውህደት ከሆነ ውህደት ነው ወይ ያለው ነው። ሁለት ሰዎች አንድ ቤት ጣራ ስር ውስጥ ሆነው ጦርነት የሚገጥሙበት ጊዜ ላይ ነው ያለነው። አዎ ብዙ የሚያጋጯቸው ነገሮች ይፈጥራሉ። ወይም ራሳቸው ይፈጥራሉ፣ ወይም ዘመድ አዝማድ ይፈጥራል፣ ወይም ቤተሰብ ይፈጥራል፣ ወይም ጓደኛ ይፈጥራል፣ ወይም የውሏቸው ስራቸው፣ አዎ ወይም ጓደኞቻቸው የግራና ቀኙ የሚፈጥሯቸው ብዙ ችግሮች አሉ። ውህደታቸው ይፈርሳል። አዎ የጋብቻ ጽናትን የሚያገኙበት መንፈሳዊ ምስጢር ነው። ጽናት በጋብቻ ውስጥ ጽናት መኖር አለበት ወገኖቼ። ጽናት፣ ብርታት። ለዚህ ነው ሁለቱ ውህደት የሚፈጥሩ እነዚህ በተክሊል የተጋቡ ሁለት የበጎ ፈቃድ ተጋቢዎች ጽናት ሊኖራቸው ያስፈልጋል። አንዳቸው ለአንዳቸው ብርታት፣ አንዳቸው ለአንዳቸው ደጋፊ ድጋፍ ሊሆኑ ይገባል። ግን አለ ወይ? በዘመናችን አለ? አለ? የለም። በጣም ነው የሚያሳዝነው ወገኖቼ። አዎ ሕጉ የሚለው ትእዛዙ የሚለን ይሄ ነው ወገኖቼ። በጋብቻ ያላችሁ፣ ወደፊትም ለመጋባት የምታስቡ፣ በእቅድ ላይ ያላችሁ፣ በጋብቻ ውስጥም ያላችሁ፣ አዎ በተክሊልም የተጋባችሁ፣ በማስብም የተጋባችሁ፣ በዓለማዊም የተጋባችሁ ልትኖሩ ትችላላችሁ። ግን ጽናት የሚለው ነገር ሁላችንንም ይዳስሳል። ጽናት አለው ወይ? አዎ የዛሬ ትዳር የዛሬ ጋብቻ አንዱ ለአንዱ ብርታት ነው ወይ? አንዱ ለአንዱ ኃይል ነው ወይ? አንዱ ለአንዱ ድጋፍ ነው ወይ? ነው ሸክም? አዎ ይህንን ማየት አለብን ወገኖቼ። የምናያቸው ብዙ ችግሮች አሉ። በጎረቤታችሁ ሊሆን ይችላል፣ በቤተሰባችሁ ሊሆን ይችላል። አዎ የተገናኙባትን ቀን እኮ እየረገሙ የሚውሉ ሰዎች አሉ ወገኖቼ። ከአንተ ጋር የተዋወቅኩባት ቀን ያቺ ቀን የተረገመች ትሁን ብለው ቀኗን እየረገሙ የሚውሉ ሰዎች አሉ። ከአንቺ ጋራ የተዋወቅኩባት ያቺ ቀን እርግምት ትሁን ብለው እኮ ቀን እየተራገሙ የሚውሉ ሰዎች አሉ። ጽናት ሊኖራችሁ ያስፈልጋል። የጋብቻ ውህደት ማለት ይሄ ነው። ጽናት ሲኖረው ነው። ጋብቻ በቤተ ክርስቲያን የሚጋቡ ጋብቻ ወገኖቼ፣ አዎ ጽናት ሊኖረው ያስፈልጋል። ምክንያቱም የራሱ የሆነ ተጋድሎ አለው። መጋደል ያስፈልጋል። ትዳር ውስጥ እኮ ተጋድሎ አለ። ልክ አባቶቻችን ገዳም ገብተው ድምፅ አራዊቱን ግርማ ሌሊቱን ታግሰው በበረሃ እንደሚጋደሉ ሁሉ በትዳር ውስጥም ተጋድሎ አለ። አዎ መረዳት ያስፈልጋል ወገኖቼ። ተጋድሎ አለ። ጽናት ማለት ይሄ ነው። ፈተና ይመጣል። ሰይጣን አይተኛም። ሰይጣን ወገኖቼ ለማሳሳት፣ ለማጣላት፣ ለማገዳደል፣ ለማለያየት ያ በተክሊል በክብር የተዋሃደውን ያን ውህደት ለመነጠል፣ ለማለያየት። አዎ ጽናት ካለ ግን፣ ጽናት የምንለው ነገር ካለ ግን፣ አዎ ድል የማድረግ ዓላማ ሊኖር ያስፈልጋል። ይህንን ማድረግ የሚችሉት ሰዎች በምንድን ነው? አዎ አንደኛ ጽናት የምንለው የመመካከር፣ የመቻቻል፣ አንዳቸው አንዳቸውን የሚሸከሙ መሆን አለበት።
አንዱ አንዱን የሚሸከም፣ እሷ እሱን የምትሸከም፣ እሱ እሷን የሚሸከም፣ መደጋገፍ የሚችሉ፣ መረዳዳት የሚችሉ፣ የእሷን ሐሳብ የሚረዳ፣ የእሱን ሐሳብ የምትረዳ። አዎ እኔ ያልኩት ነገር ካልሆነ አገር የሚፈርሰው ዛሬ ይሄ ነው። ትዳር የሚፈርሰው ዛሬ ይሄ ነው። እኔ ያልኩት ካልሆነ ድርቅ ይሆናል? አይሆንም ወገኖቼ። ሴቷ እኔ ያልኩት ካልሆነ ሙቼ እገኛለሁ። እኔ ያልኩት ካልሆነ ፊት ማዞር ማኩረፍ አይሆንም። መነጋገር ያስፈልጋል፣ መወያየት ያስፈልጋል ወገኖቼ። ስለዚህ ጽናት ማለት ራሱ የራሱ የሆነ ተጋድሎ አለው፣ ተጋድሎ አለው ወገኖቼ። አዎ ስለዚህ ለዚህ ምንድን ነው መቻቻል፣ መነጋገር። ሌላው ደግሞ ጸሎተኛ መሆን። ትዳር ውስጥ ጸሎት አለ። ትዳር ውስጥ ቅድስና አለ ወገኖቼ። አዎ ቅዱስ ጳውሎስ ስለዚህ እኮ ነው ወገኖቼ መኝታቸው ሁሉ የተቀደሰ ነው፣ የረከሰ አይደለም፣ የተቀደሰ ነው የሚለው ለዚህ እኮ ነው ወገኖቼ። ስለዚህ በዚህ ትዳር ውስጥ አንደኛው ጽናት ነው። ሁለተኛው እንዲጸኑ የሚያደርገው ምንድን ነው? ጸሎተኛ መሆን። አዎ ጸሎተኛ መሆን። ጸሎት ያጣነውን ነገር የምናገኝበት ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋራ የምንነጋገርበት ነው። አዎ ሰዎች ከእግዚአብሔር ጋር የሚነጋገሩት ልዩ ቋንቋ ጸሎት ነው ወገኖቼ። ጸሎተኛ መሆን ያስፈልጋል። አዎ ጥንዶች ባለትዳሮች ጸሎተኞች መሆን አለባቸው። አንዳንድ ጊዜ ወገኖቼ ቅድም እንዳልኳችሁ ድራማ የሚመስል ነገር ነው የሚታየው። አዎ እሷ ቤተክርስቲያን የምትወድ ትሆናለች፣ እሱ ደግሞ አይወድም። እሷ ንስሐ አባት እንያ ስላለች እሱ ደግሞ አይፈልግም። እሱ እንደዚህ ይላል፣ እሷ ደግሞ አዎ እንዲህ ያሉ ችግሮች አሉ። ክርስቲያን እስከሆንክ ድረስ፣ ክርስቲያን እስከሆንሽ ድረስ አዎ ጸሎተኛ መሆን ያስፈልጋል። ያንተ ክርስትና ያንቺ ክርስትና እስከ ትዳር ድረስ እኮ አይደለም፣ ሚስት እስከምታገኝ ድረስ አይደለም እኮ ክርስትና፣ ሃይማኖትህ፣ ጸሎትህ ትዳር እስከምትመሰርት ድረስ ብቻ አይደለም እኮ ጉዞህ እስከ መንግስተ ሰማያት ነው። ጽናት ማለት ይሄ ነው ወገኖቼ። ትዳር እስክትመሰርቱ ድረስ ክርስቲያን መሆን ይሄ አይደለም። ሚስት እስከምታገባ ድረስ ቤተ ክርስቲያን ለኪዳን የምትሮጥ፣ ከሰዓት ጉባኤ የምትሮጥ፣ ቅዳሴ የምታስቀድስ፣ ዕለተ ሰንበት ቁመ የምታስቀድስ፣ ሰንበት ትምህርት ቤት የምትካፈል፣ ጉባኤ የምትካፈል ሚስት እስከምታገኝ ድረስ ባል እስከምታገኝ ድረስ ከሆነ ይሄ ጽናት አይደለም። አዎ በትዳር ውስጥ ጽናት ያስፈልጋል፣ ጸሎት ያስፈልጋል። በትዳር ውስጥ ትዳር ውስጥ ተገብቶ ወገኖቼ የምናጣቸው ነገሮች አሉ እኮ። አዎ ትዳር ውስጥ ተገብቶ ልጅ ያስፈልጋል። ልጅ የሚሰጥ ደግሞ እግዚአብሔር ነው። የተጣመመውን የሚያቃና እግዚአብሔር ነው። የጎደለውን የሚሞላ እግዚአብሔር ነው። የራቀውን የሚያቀርብ እግዚአብሔር ነው። ስለዚህ ምን ያስፈልጋል? ጸሎት ያስፈልጋል። ጸሎት ያስፈልጋል። ጽናት ማለት ይሄ ነው። ስለዚህ የመጀመሪያው መቻቻል፣ መነጋገር፣ መመካከር፣ አዎ በዚህ መተማመን። ሁለተኛው ጸሎተኛ መሆን ነው። ጸሎተኛ መሆን ነው። ሶስተኛው ሰዎችን ጣልቃ አለማስገባት። ጽናት ማለት ይሄ ነው። ሁለት ባልና ሚስት መጽናት አለባቸው፣ መተማመን አለባቸው። መተማመን አለባቸው። ጣልቃ ሰውን አለማስገባት። አንዳንድ ጊዜ አይታችሁ ከሆነ በሰዎች ትዳር ውስጥ ሌሎች ወሳኞች ይሆናሉ።
የእሱ ቤተሰብ ሊሆን ይችላል፣ ወይም የእሷ ቤተሰብ ሊሆን ይችላል። ወሳኞች ናቸው። አዎ እንዲህ አድርጋት ይላሉ፣ እንዲህ አድርጊው ይላሉ። ይሆናል? አይሆንም። ወሳኞቹ ሌሎች ሰዎች ይሆናሉ። ይሄ ከሆነ አደጋ ነው፣ አደጋ ነው ወገኖች። ውህደት የተባለው ውህደቱ ይፈርሳል። የስንቶቹ ትዳር አደጋ ላይ ወድቋል። የስንቶቹ ትዳር ተለያይተዋል። የስንቶቹ ወገኖቼ። ስለዚህ ጽናት የምትለዋን ኃይለ ቃል ስንወስድ ወገኖቼ ጽናት የምትለዋን ውሰዱ። ስለዚህ ጸሎተኛ መሆን፣ አንዱ ለአንዱ ደጋፊ ረዳት መሆን፣ መቻቻል፣ መሸካከም ያስፈልጋል። ሁለተኛው ጸሎተኛ መሆን፣ ሶስተኛው ሰዎችን ጣልቃ አለማስገባት ነው። መከላከል ያስፈልጋል። አንዳንድ ጊዜ ሰዎች ጓዳቸውን ከፍተው ይሰጣሉ፣ ውስጣቸውን ከፍተው ይሰጣሉ፣ ያሳያሉ። ባለቤቷን እሱ እኮ እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ብላ ክፍት አድርጋ ትሰጠዋለች። እሱም እንደዚሁ እሷ እኮ እንደዚህ ናት እንደዚህ ናት እንደዚህ ናት ብሎ ክፍት አድርጎ ይሰጣል። ሰዎች በዛ ጣልቃ ሰይጣን እረፍት የለውም። የብዙዎች ሰዎች አደጋ ላይ ይወድቃል። ወድቆም እያየን ነው። አዎ ወድቆም እያየን ነው። ብዙ ሰዎች ተለያይተዋል። ሌላው ደግሞ አሁን በተለይ ባለነበት ዘመን ደግሞ ወገኖቼ፣ አዎ ፖለቲካ የሚባል በጣም ያሳዝናል ወገኖች፣ በጣም ያሳፍራል። በክርስትና አንድ የሆን የትም ተወለድ፣ ኤርትራም ተወለጅ፣ ኤርትራም ተወለድ፣ ኢትዮጵያም ተወለድ፣ ኦሮሞም ሁን፣ አማራም ሁን፣ ትግሬም ሁን፣ ሌላም ሌላም ሁን፣ አዎ ዳግም የተወለድክባት ቤተ ክርስቲያን አንድ ያደረገች ሁለት ጥንዶች ዛሬ ኦሮሞና አማራ፣ አማራና ትግሬ፣ ትግሬና ኦሮሞ እየተለያዩ ነው። በምን ምክንያት? በፖለቲካ። ክርስትናውን ረስተነዋል። ሰዎች ክርስትናውን ረስተውታል። ዳግም የተወለዱበት ማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለድንባት ቤተ ክርስቲያንን ዛሬ ረስተው ክርስትናውን ረስተው ዛሬ የተጋቡ ሰዎች እንኳን እየተለያዩ ነው። በጣም ያሳዝናል፣ ያሳፍራል ወገኖቼ። በፖለቲካ ተጋብተዋል እኮ፣ ልጆች አፍርተዋል እኮ፣ ብዙ ሀብት ንብረት እኮ አፍርተዋል እኮ። ዛሬ እየተለያዩ እናያለን። እኛም ባለማስተማራችን፣ ህዝቡም ባለማወቁ ባለመማሩ ፖለቲከኞች፣ አፈቀላጤዎች፣ ውሸታሞች የነሱን ድምፅ ብቻ የሚያዳምጥ ሆኖ ዛሬ ክርስትናውን ረስቶ ክርስትናውን ትቶ ዛሬ ጽናት የለም፣ ጽናት የለም። ሲለያይ እየተለያየ እናያለን። ጽናት ማለት ይህ ነው ወገኖቼ፣ ጸንቶ መቆም። አዎ መነሻችን ቅድስት ቤተ ክርስቲያን፣ መድረሻችን መንግስተ ሰማያት ነው። የክርስትናው መነሻ ቤተ ክርስቲያን ናት። 40ና 80 ቀን ነው ወገኖቼ። መድረሻችን ደግሞ መንግስተ ሰማያት ነው። እዛ እኮ ዘረኝነት የለም። ለኦሮሞ ብቻ ለብቻው እኮ መንግስተ ሰማያት አገር የለውም። ለአማራው ብቻ እኮ ለብቻው አገር የለውም። ለትግሬው ብቻ እኮ ለብቻው አገር የለውም። በጎ የሰራ ሃይማኖቱን የጠበቀ፣ አዎ በምግባር የታነጸ ሃይማኖቱን የጠበቀ አንድነቱን የጠበቀ ጸንቶ የኖረ በትዳር ውስጥም ጸንቶ የኖረ፣ አዎ አንድ ለአንድ ተወስኖ ጸንቶ የኖረ ምንድን ነው የሚለው? እንዲያው የተራበ አብልቶ፣ የተጠማ አጠጥቶ፣ የታረዘ አልብሶ፣ የታሰረ አስፈትቶ ጠይቆ፣ አዎ ምግባር የሚባለው ይሄ ነው። ሃይማኖት ማለት ደግሞ ጌታችን አምላካችን ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ አዎ መጠመቁን፣ መጾሙን፣ መገረፉን፣ መቸንከሩን፣ መሞቱን፣ መነሳቱን፣ ማረጉን፣ ዳግም ይመጣል ብሎ ማመን ነው። ማመን ወልደ አብ ወልደ ማርያምነቱን ማመን ነው። አዎ ይሄ ነው ወገኖቼ ጽናት። ዛሬ በዘመናችን የጸና ትዳር የለም። ፖለቲካ እየለያየው ነው። ፖለቲካ እየሰነጣጠቀው ነው። ፖለቲካ ወገኖቼ ልጆች የተወለዱትን ልጆች እንዲበታተኑ እያደረጋቸው ነው ፖለቲካ። ስለዚህ ጽናት ያስፈልጋል። ቅድም እንዳልኳችሁ መንፈሳዊ ውህደት የጋብቻ ጽናትን የሚያገኙበት ጽናት ውህደቱን ያለያየዋል። አንድ የሆኑበትን ቃል የገቡበትን ረስተው ዛሬ በዚህ ሲለያዩ እናያለን። ስለዚህ ይህንን እንዳንረሳ ለማለት ነው። አንደኛው ይህ ነው። ሁለተኛ ተክሊል ማለት ተክሊል የፈቃደኝነትን ማረጋገጫ ምስክርነት ነው። ተክሊል ሁለት ጥንዶች የፈቃደኝነትን ማረጋገጫ ምስክርነት ነው። በተክሊል የተጋቡትን ቤተክርስቲያን ሕጋዊ ጋብቻ ብላ ትመሰክርላቸዋለች። ሕጋዊ ጋብቻ ቤተክርስቲያን ሕጋዊ ጋብቻ ነው የምትለው አዎ በተክሊል በቁርባን የተጋቡትን ሰዎች ነው። ለምን በምንድን ነው የምታረጋግጠው ካልን የምስክር ወረቀት ትሰጣለች ፈርማ። ድንግልናውን ጠብቆ ድንግልናዋን ጠብቃ በወጣትነት ዘመን ሳይሸነፉ በስጋ ፍላጎት በዓይን አምሮት ሳይሸነፉ ተጋድሎ ማለት ይህ እኮ ነው። አዎ ቤተ ክርስቲያን ላይ መጥተው አዎ የወጣትነት ተጋድሏቸውን ምስክርነት አደባባይ ላይ ቆሞ ይመሰክራሉ። ቃላቸውን ይሰጣሉ፣ ይማማላሉ። አልክደውም፣ አልክዳትም፣ አዎ ሰነፈች፣ ቀጠነች፣ መከነች፣ ታመመች ብዬ አልተዋትም ብሎ ይፈርማል፣ ቃል ይገባል። እሷም እንደዚሁ ሰነፈ፣ ታመመ፣ አዎ ከሳ፣ ወፈረ፣ አጣ፣ አገኘ ብዬ አልተውም ብላ ትፈርማለች፣ ቃል ትገባለች። ልብ በሉ። ስለዚህ የፈቃደኝነት ማረጋገጫ ምስክርነት ነው። በተክሊል የተጋቡትን ቤተክርስቲያን ሕጋዊ ጋብቻ ብላ ትመሰክርለች። ቤተክርስቲያን ደግሞ እንዲህ ያሉትን ልጆቿን በአደባባይ መስክራ፣ አዎ ድንግሊቱ ድንግሉ ብላ መስክራ ወይም በቁርባን በማስብ የተጋቡትን የምስክር ወረቀት ትሰጣለች በአደባባይ። አዎ በአደባባይ ይህንን ሕጋዊ ጋብቻ ትላለች ቤተክርስቲያን። ከዚህ ውጭ ጋብቻ የለም ወገኖቼ፣ ከዚህ ውጭ ትዳር የለም። የማይጸናውም ለዚህ እኮ ነው። አዎ ወገኖቼ ጸሎት የሚያስፈልገው በተለይም በዚህ ዘመን ደግሞ በተክሊል በቁርባንም የተገቡ ሰዎች እኮ በዚህ ማዕበል በሆነው ፖለቲካ አደጋ ላይ ናቸው። አደጋ ላይ ነው ወገኖቼ፣ ክርስቲያኖች አደጋ ላይ ናቸው። አልበሰሉም። መብሰል ያስፈልጋል፣ መማር ያስፈልጋል፣ ማወቅ ያስፈልጋል። ማዕበል እንዳይወስዳቸው ወገኖቼ። ስለዚህ ይህ የዘመኑ ማዕበል እንዳይነጥቀን ጥንቃቄ ማድረግ ያስፈልጋል ወገኖቼ። ይህ ነው ቤተ ክርስቲያን በተክሊል የተጋቡትን ቤተ ክርስቲያን ሕጋዊ ጋብቻ ብላ ትመሰክራለች፣ የምስክር ወረቀትም ትሰጣለች ማለት ነው። ሶስተኛው ተክሊል በምስጢረ ቁርባን የሚጸና የማይደገም በአደባባይ የሚፈጸም ምስጢር ነው። አዎ ባለፈው መነሻችን ላይ ከማይደገሙት አንዱ ምስጢረ ተክሊል ነው ብለናል። በምስጢረ ተክሊል ከተጋባ አዎ ሁለተኛ በምስጢረ ተክሊል አይጋባም። ምሽቱ ብትሞትበት፣ ባሏ ቢሞትባት ሁለተኛ በተክሊል መጋባት አይቻልም፣ አይቻልም። ስለዚህ ምስጢረ ተክሊል በምስጢረ ቁርባን የሚጸና በምስጢረ ቁርባን የሚጸና የማይደገም በአደባባይ የሚፈጸም በድብቅ አይደለም፣ በአደባባይ ነው። ቤተ ክርስቲያን ልጆቿን የምታጋባው በአደባባይ ነው። ጓዳ ላይ አይደለም፣ ደብቃ አይደለችም፣ አዳራሽ ላይ አይደለም። በአደባባይ በቤተ ክርስቲያን የምስክር ወረቀት ትሰጣለች። በአደባባይ የሚፈጸም ምስጢር ነው። በአደባባይ መፈጸሙ ይላል ሁለተኛ ጋብቻ እንደሌለ ሊያረጋግጡ ነው። ሁለተኛ ጋብቻ የለም። ሁለተኛ ምስጢረ ተክሊል የለም። ሁለተኛ በምስጢረ ተክሊል አዎ ከማይደገሙት አንዱ ስለሆነ ሁለተኛ በተክሊል መድገም አይቻልም ስትል ነው በአደባባይ የምታጋባው ማለት ነው። ስለዚህ ይህ ነው። አራተኛው ተክሊል ሁለት የተራራቁ ስጋዎች፣ ሁለት ሰዎች ማለት ነው፣ ወይም ሁለት ጥንዶቹ ነው። ተክሊል ሁለት የተራራቁ ሰዎች ሁለትነት ጠፍቶ አንድ የሚሆኑበት የጋብቻን አንድነትና ጽናትን የሚያረጋግጥልን ቅዱስ ምስጢር ነው። አዎ ልብ በሉ። ተክሊል ሁለት የተራራቁ፣ አዎ በጾታ የተለያዩ የተራራቁ፣ ቅድም እንዳልኳችሁ በትምህርት ደረጃም ይሁን በእድሜ ደረጃም ይሁን በተለያዩ ነገሮች የተራራቁ ሁለት ሰዎች፣ ሁለት ስጋዎች ሁለትነት ጠፍቶ አንድ የሚሆኑበት ነው ምስጢረ ተክሊል። አዎ ውህደት የሚፈጥሩበት አንድነት የሚዋሃዱበት ነው። አሁን ለዚህ ነው ቅዱስ ጳውሎስ አዎ ከተጋቡ በኋላ እሷ በሱ ሰውነት ላይ በሱ አካል ላይ ታዛለች። አዎ እሱ አይደለም ያዘው ያለው ለዚህ ነው። እሱም በእሷ ሰውነት ላይ በእሷ አካል ላይ የሚያዘው እሷ አይደለችም እሱ ነው ያለው ለዚህ ነው። ምክንያቱም አንድ አካል ናቸው፣ አንድ አካል ይሆናሉ። ሁለትነት ጠፍቶ አንድ የሚሆኑበት ነው። አዎ ችግሩ ቅድም እንዳልኳችሁ መጸለይ ያለባችሁ መጽናት ያለባቸው ሁለትነት እንዳይፈጠር ነው። አዎ ውህደት ፈጥረዋል። ከሁለትነት ወደ አንድነት ሂደዋል። ውህደትን ፈጥረዋል። አንድነትን ፈጥረዋል። ወደ ሁለትነት እንዳይመጡ ደግሞ ጥንቃቄ ያስፈልጋል። ጸሎት ያስፈልጋል። አዎ የእግዚአብሔር ጥበቃ ያስፈልጋል። አዎ ይህ ነው የጋብቻ አንድነትና ጽናትን የሚያረጋግጥልን ቅዱስ ምስጢር ነው። ማረጋገጫው ይሄ ምስጢር ነው። ይህ ቅዱስ ምስጢር ይሄ ጋብቻ ነው። ስለዚህ ይህ ነው። ሌላው አምስተኛውና የመጨረሻው ተክሊል ምስጢር መባሉ በሚታይ መሐላ ወይም ጸሎት፣ ቀለበት ሁለት የተለያዩ አካላት አንድ የሚሆኑበት የማይታይ ጸጋ ስላለው ነው። ልብ በሉ፣ መልሰዋለሁ። ተክሊል ምስጢር መባሉ በሚታይ የሚታየው ምኑ ነው? ቅድም እንዳልኳችሁ መሐላው፣ ሁለቱም ይማማላሉ። በእግዚአብሔር ፊት በታቦቱ ፊት ቆመው ነጩን ልብስ ለብሰው ካባውን ደርበው አክሊሉን ደፍተው በእግዚአብሔር ፊት ቆመው አልክደውም አልክዳትም ብለው ቅድም የዘረዘርኩላችሁ፣ አዎ ሰነፈች፣ ቀጠነች፣ ወፈረች፣ መከነች፣ አጣች፣ አገኘች ብዬ አልክደውም ትላለች። እሱም እንደዛው። ስለዚህ ይህ የሚታይ ቃለ መሐላ ነው። በሚታየው የማይታይ ጸጋ ደግሞ አለ። ይህንን ሲናገሩ እግዚአብሔር ደግሞ ይባርካቸዋል። አንድነታቸውን ይባርካል፣ ውህደታቸውን ይባርካል። አዎ ሌላው ጸሎቱ የሚታይ ነው። ምስጢረ ተክሊሉ ራሱ የቻለ ጸሎት አለው፣ የሚደርስ ጸሎት አለው። ከዛ ጸሎቱ ካለቀ በኋላ ስርዓተ ቅዳሴ አለው፣ ጸሎት አለው፣ ቡራኬ አለው። አዎ ካህኑ ይባርካሉ። ልብሱ ይባረካል፣ አክሊሉ ይባረካል፣ ዘይቱ ወይም ቅባ ሜሮኑ ይባረካል። አዎ ስለዚህ ጸሎቱ የሚታይ ነው፣ የሚሰማ ነው። ነገር ግን በጸሎቱ የሚታይ ቢሆንም የማይታይ ጸጋ ደግሞ ይሰጠናል። ቀለበቱ የሚታይ ነው። ቀለበቱን የሚያደርጉት ከተባረከ በኋላ ካህኑ ባርከው እያነሱ ይሰጧቸዋል። እሱ ለሷ እሷ ለሱ ያጠልቃሉ። ውህደታቸውን የሚገልጽ ይህን እያደረጉ በሚታየው የማይታዩ ውህደት ማለት ነው። አያችሁ፣ የሚታይ በሚታይ የማይታይ ውህደት ቃለ መሐላው አለ፣ ጸሎቱ አለ፣ ቀለበቱ አለ። አዎ እነዚህ ሁለት የተለያዩ አካላት አንድ የሚሆኑበት የማይታይ ጸጋ ስላለው ነው። ምስጢር መባሉ ለዚህ ነው። ምስጢር መባሉ ለዚህ ነው። በሚታየው ነገር በሚታየው አገልግሎት የማይታይ ጸጋ ስለሚያሰጥ ነው ወገኖቼ። አዎ ሌላው ጸሎተ ተክሊል ማለት አንድ ወንድ ከአንዲት ሴት ጋር ተስማምተው በነፃ ምርጫቸውና ፈቃዳቸው በሚያደርጉት ጋብቻ ላይ ካህናት አዎ ስምምነታቸውን በማጽናት ስለ አንድነታቸው ጸጋውንም ያገኙ ዘንድ የሚፈጸመው አገልግሎት የሚያስተላልፈው ጸሎትና ቡራኬ ነው። ጸሎተ ተክሊል ማለት ይሄ ነው። የሚያስተላልፈው የሚጸለይ አዎ ውህደት እንዲፈጥሩ እንዲዋሃዱ የሚያደርግ ጸሎት ማለት ነው። አዎ ጸሎትና ቡራኬ ነው ማለት ነው። የመጀመሪያው ክፍል አንድ ምስጢረ ተክሊል በዚሁ ይበቃናል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ።
ሀገራችንን ሰላም ያድርግልን። ወገኖቼ ጸልዩ። እንግዲህ ምንም ማድረግ አንችልም። መጸለይ ነው፣ መጸለይ ነው። ሁላችሁም ጸልዩ። ስለ ኢትዮጵያ ጸልዩ፣ ስለ ቤተ ክርስቲያናችን ጸልዩ፣ ስለ ሃይማኖታችን ጸልዩ። አገራችን ላይ ያለው እንቆቅልሽ ተፈቶ ድራማው አልፎ የምናየው ድራማ ሁሉ አልፎ ሰላም ወርዶ ሰላም ሁና እንድናይ እግዚአብሔር እንዲረዳን መጸለይ አለብን። እግዚአብሔር አሁንም ሀገራችን ኢትዮጵያን ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን እግዚአብሔር ሰላም ያደርግልን። በያላችሁበት ሰላማችሁን ያብዛ። መግቢያ ወይም የመጀመሪያውን ክፍል ምስጢረ ተክሊል ጀምረናል። እንግዲህ ጠንከር ብላችሁ መከታተል አለባችሁ። እንግዲህ በዚህ የማያልፍ ሕይወት የለም። ሁለት አማራጭ ነው ያላት ቤተክርስቲያን፣ አንድ ጋብቻ ነው፣ አንድ በድንግልና መኖር ነው። ስለዚህ እነዚህ ነገሮች ሁሉ እናያለን። ቀጥለን የምናየው የምስጢረ ተክሊል ወይም የጋብቻ አመሰራረት ነው። የምስጢረ ተክሊል ወይም የጋብቻ አመሰራረት፣ የጋብቻ አመሰራረትን ክፍል ሁለትን ቀጥለን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።